ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል። ከዜናው ጋር ደረጀ ይልማ ነኝ። 161ኛው የአፍሪካ ቀን ለ21ኛው ክፍለ ዘመን የሚመጥን ትምህርት በሚል መሪ ሀሳብ ዛሬ ተከበረ። የአፍሪካ ሀገራትና በተለያዩ ዓለም ክልሎች የሚገኙ አፍሪካዊ ዲያስፖራዎችም ቀኑን በተለያዩ ሁነቶች ያከብሩታል። የአፍሪካ ህብረት ቀኑን አስመልክቶ ባወጣው መግለጫ የምንገነባው የትምህርት ስርዓት ለ21ኛው ክፍለ ዘመን ፍላጎቶች ምላሽ የሚሰጥ ብቻ ሳይሆን እያንዳንዱ አፍሪካዊ ታዳጊ የትምህርት ዕድል የሚያገኝበት ሊሆን ይገባል ሲል ገልጿል። ዕለቱ ሲከበር አህጉሪቱ እስካሁን በተለያዩ መስኮች ያስመዘገበቻቸውን ስኬቶች መዘከርና ቀጣይ ፈተናዎችን በምን አይነት ማለፍ እንደሚቻል የሀሳብ ልውውጥ ይደረጋል ብሏል። ቀኑ በታሪክና በባህል ሀብታም በሆነችው አፍሪካ ህዝቦቿ እርስ በእርስ የባህል፣ የኪነ ጥበብና ሌሎች ልምዳቸውን የሚያስተዋውቁበት መድረክ እንደሆነም አውስቷል። የአፍሪካ ቀን የቀድሞው የአፍሪካ አንድነት ድርጅት የአሁኑ የአፍሪካ ህብረት እንደ አውሮፓውያን አቆጣጠር በ1963 መመስረቱን አስመልክቶ የሚከበር ነው። ቀኑ በየዓመቱ እንደ አውሮፓውያን አቆጣጠር ግንቦት 25 ይከበራል። በዓሉ የአፍሪካ ቀን ከመባሉ በፊት የአፍሪካ የነጻነት ቀን እየተባለ ይከበር ነበር። የኢትዮጵያ ሀገራዊ ምክክር ኮሚሽን በአዲስ አበባ ከተማ በሚካሄደው የምክክር ምዕራፍ ለሚሳተፉ ባለድርሻ አካላት የግንዛቤ ማስጨበጫ ገለጻ አደረገ። መድረኩን በንግግር የከፈቱት የኮሚሽኑ ምክትል ዋና ኮሚሽነር ሂሩት ገብረስላሴ ኮሚሽኑ የባለድርሻ አካላትን አሳታፊነትና አካታችነት እንደ ዋነኛ መርሆቹ አድርጎ በመለየት እስካሁን በነበሩ ስራዎቹ በአጋርነት አብሮ ሲሰራ መቆየቱን ገልጸዋል። የዛሬው መድረክ ከግንቦት 21 እስከ 27 2016 ዓ.ም በአዲስ አበባ ከተማ ለሚካሄደው የምክክር ምዕራፍ ባለድርሻ አካላት ከኮሚሽኑ ጋር ተባብረው የሚሰሩበትን የአሰራር ስርዓትና የምክክር ሂደቱን በተመለከተ ግንዛቤ ለማስጨበጥ መዘጋጀቱንም ጠቁመዋል። በዛሬው ገለጻ ከመንግስት ሰራተኞች፣ ከቀድሞ ሰራዊት አባላት፣ ከዳኞች፣ ከአካል ጉዳተኞች፣ ከመንግስት ስራ አስፈጻሚ አካላት፣ ከመምህራን ማህበር፣ ከንግድ ዘርፍ ማህበራት፣ ከአሰሪዎች ማህበራት እንዲሁም ከወጣቶችና ከሌሎች አደረጃጀቶች የመጡ ተባባሪ አካላት ተሳትፈዋል። በመድረኩ የኮሚሽኑ የእስካሁን የስራ እንቅስቃሴና የወደፊት የትኩረት አቅጣጫዎች የተመለከተ ገለጻ ለተሳታፊዎች ቀርቦ ውይይት መደረጉን ከኮሚሽኑ ያገኘነው መረጃ ያመለክታል። ራሱን የኦሮሞ ነጻነት ሰራዊት የሚለውና መንግስት አሸባሪ ብሎ የሚጠራው ታጣቂ ቡድን ከፍተኛ ጉዳይ አስፈጻሚና ውሳኔ ሰጪ ግለሰብ እንዲሁም በርካታ የቡድኑ አባላት በቁጥጥር ስር መዋላቸው ተገለጸ። በምዕራብ ወለጋ ዞን በባቦ ገምቤል እና መነሲቡ ወረዳዎች እየተካሄደ በሚገኘው ሕግ የማስከበር ዘመቻ የአምባሰል ክፍለ ጦር ሬጅመንቶች የሽብር ቡድኑን ተልዕኮ በከፍተኛ ሁኔታ ሲያስፈጽምና ንጹሐን ሲያሳግት፣ ፍርድ ሲሰጥና ቡድኑን ሲያደራጅ የነበረውን ግለሰብና ሌሎች የሽብር ቡድኑን አባላት በቁጥጥር ስር መዋላቸውን አመራሮች ገልጸዋል። በዚሁ በምዕራብ ወለጋ ዞን በመምህርነት ሙያ ሲያገለግል የቆየው ኤጳ ኤርጳሳ ሜሻ የተባለው ግለሰብ ባለፉት 2 ዓመታት የሽብር ቡድኑን ተልዕኮ በመቀበል በርካታ ንጹሐን እንዲታገቱና ከፍተኛ ገንዘብ እንዲከፍሉ እንዲሁም በቡድኑ ውስጥ የፈላጭ ቆራጭነት ሚና የሚወጣ፣ ሲያሻውም ለሚታገቱትና ለቡድኑ አባላት ፍርድ የሚሰጥ እንደነበረ ተገልጿል። ይህንኑ ግለሰብ በተደራጀ አገባብ በመረጃና በስልታዊ እንቅስቃሴ ሲጠቀምባቸው ከነበረው ቁሳቁሶች ጋር መያዙን ሻምበል አትርሳው ይልማ ተናግረዋል። ከምዕራብ ወለጋ ወደ አሶሳ የሚጓዙትን ተሽከርካሪዎች በተለያዩ ጊዜ ከሰራዊቱ በመሰወር እገታና ዘረፋ ሲፈጽሙ የቆዩ እንዲሁም የአካባቢውን ማህበረሰብ ሰላም በመንሳት ሲያሸብሩ የነበሩን የቡድኑን ታጣቂዎች ሬጅመንቷ በመረጃ ታግዛ ባደረገችው ከበባ መማረኳን ያስረዱት መቶ አለቃ ያሬድ ተሻለ ናቸው። መረጃው የኢፌዴሪ መከላከያ ሰራዊት ነው።
የአውሮፕላን አካላትንና መለዋወጫዎችን በሀገር ውስጥ ማምረት የሚያስችል ስምምነት ተፈረመ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ናሽናል ከተሰኘ ሀገር በቀል ኢንቨስትመንት ግሩፕ ጋር የአውሮፕላን አካላትና መለዋወጫዎችን በሀገር ውስጥ ማምረት የሚያስችል የ110 ሚሊዮን ዶላር ስምምነት ተፈራረመ። ስምምነቱ ናሽናል ኢንቨስትመንት ግሩፕ በቅሊንጦ ኢንዱስትሪ ፓርክ የአውሮፕላን አካላትና መለዋወጫዎችን በሀገር ውስጥ ማምረት የሚያስችለው እንደሆነ ተነግሯል። የኮርፖሬሽኑ ዋና ስራ አስፈጻሚ አክሊሉ ታደሰ በስምምነቱ ወቅት እንደገለጹት ስምምነቱ ለኢትዮጵያ ኤሮስፔስ ኢንዱስትሪ አዲስ ምዕራፍ የሚከፍት ነው ብለዋል። በተጨማሪም በኤሮስፔስ ቴክኖሎጂና በግብአት ማምረት ውስጥ ኢትዮጵያ ያላትን ተሳትፎ ከፍ እንደሚያደርግ ገልጸዋል። ናሽናል ኢንቨስትመንት ግሩፕ ሙሉ ለሙሉ ወደ ተግባር ሲገባ 1000 ለሚጠጉ ዜጎች የስራ ዕድል መፍጠር ያስችላል መባሉን የኢትዮጵያ ፕሬስ ድርጅት ዘግቧል። በተጨማሪም ሀገሪቱ ለአውሮፕላን አካላትና መለዋወጫዎች የምታወጣውን የውጭ ምንዛሪ የሚያስቀርና ዕቃዎቹን ወደ ሌሎች ሀገራት ለገበያ ማቅረብ የሚያስችል ነው ተብሏል። ኢትዮጵያና ሩሲያ በህዋ ዘርፍ በጋራ ሊሰሩ መሆኑ ተነገረ። ኢትዮጵያና ሩሲያ የትብብር ስምምነት በመፈራረም በጋራ ጉዳዮች ላይ ፍኖተ ካርታ ለመቅረጽ ማሰባቸውን የሩሲያ የጠፈር ኤጀንሲ ሮስኮስሞስ ኃላፊ ዩሪ ቦሪሶቭ ገልጸዋል። በአዲስ የብሪክስ አባል ሀገር ኢትዮጵያ በጣም ሰፊ ጉዳዮች መታየታቸውን ያነሱት ኃላፊው የመግባቢያ ስምምነት ፈርመን በቅርብ ጊዜ ውስጥ በሁሉም ፍላጎቶች ላይ ፍኖተ ካርታ እናዘጋጃለን ሲሉ አረጋግጠዋል። የብሪክስ ሀገራት በጠፈር ቁጥጥር ስርዓት ላይ ፍላጎት ማሳየታቸውንም ጠቅሰው ስርዓቱም በህዋ ላይ ብዙ የዳታ መቆጣጠሪያዎች በተለያዩ ክፍሎች እንደሚያስፈልግ አስገንዝበዋል። አደገኛ ነገር ሲፈጠርም የውሳኔ አሰጣጥን ትክክለኛነት ለማረጋገጥ ብዙ የጠፈር አካላት ያስፈልጋሉ ብለዋል። በመሆኑም ይህን እንደ ዓለም አቀፋዊ ስርዓት መገንባት እንደሚኖርበት በመግለጽ ከብሪክስ ምላሽ ከተገኘ የስርዓቱ የመረጃ መድረክ ሊሰፋ እንደሚችል ጠቁመዋል። በፈረንጆቹ ሐምሌ 27 የብሪክስ አባል ሀገራትን የርቀት ዳሰሳ መረጃ ልውውጥ ለማዳበር መስማማታቸውን አስታውሰዋል ሲል ኢንተርፋክስ ዘግቧል። ኢትዮጵያና ደቡብ ሱዳን ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል ስምምነት አድርገዋል። የኢትዮጵያና የደቡብ ሱዳን ፖሊስ ተቋማት ሽብርተኝነትንና ህገወጥ የጦር መሳሪያ ዝውውርን በጋራ ለመከላከል ተስማምተዋል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ ሚካኤል በደቡብ ሱዳን ብሔራዊ ፖሊስ አገልግሎት ኃላፊ ኢንስፔክተር ጀነራል አቲም ማሮል ከተመራ ከፍተኛ የፖሊስ ልዑካን ቡድን ጋር ተወያይተዋል። የኢትዮጵያ ፌዴራል ፖሊስ ሁለቱ የፖሊስ ተቋማት ከዚህ ቀደም በተፈራረሙት የመግባቢያ ስምምነት መሰረት ከፍተኛ ድጋፍ ማድረጉንና አሁን ላይም በሪፎርሙ የተፈጠሩ ስኬቶችና ልምዶችን ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት እንደሚያጋራ ኮሚሽነር ጀነራል ደመላሽ ገልጸዋል። ኢንስፔክተር ጀነራል አቲሞ ማሮል በበኩላቸው የኢትዮጵያ ፖሊስ ዩኒቨርሲቲ ለደቡብ ሱዳን ብሔራዊ ፖሊስ አገልግሎት የትምህርት ዕድል በመስጠት ወጣት የፖሊስ ኦፊሰሮችን ተቀብሎ እያስተማረ እንደሚገኝና ለወደፊትም ትብብሩ ተጠናክሮ እንደሚቀጥል ገልጸዋል። ሁለቱ የፖሊስ ተቋማት በተፈራረሙት የመግባቢያ ስምምነት አፈጻጸም ላይ ተወያይተው በተለይ በሁለቱ ሀገራት ድንበር አካባቢ የሚስተዋለውን ሽብርተኝነትና ሕገወጥ የጦር መሳሪያ ዝውውርን በጋራ ለመከላከልና በትብብር አብሮ ለመስራት መስማማታቸውን የኢትዮጵያ ፌዴራል ፖሊስ መረጃ ያመለክታል። በአማራ ክልል ጤና ቢሮ የኤችአይቪ ኤድስ ክትትልና ግምገማ ባለሙያ መንግስቱ መንገሻ በክልሉ ያለው የኤችአይቪ ስርጭት ከፍተኛ መሆኑን ገልጸዋል። ባለፉት ዓመታት የተፈጠሩ ግጭቶችና መፈናቀሎች የኤችአይቪ ኤድስ ስርጭት እንዲሰፋ አድርጓል ነው ያሉት። በግጭቱ ወቅት አስገድዶ መድፈርን ጨምሮ ሌሎች ጾታዊ ጥቃቶች እንደሚኖሩ የተናገሩት ባለሙያው እንዲህ አይነት ሁኔታዎች ስርጭቱ እንዲሰፋ እያደረጉ መሆኑንም አመልክተዋል። በግጭቱ ምክንያት ሰዎች ያቀዱት አልሳካ ሲላቸው እና ሕይወት አስቸጋሪ ስትሆንባቸው ተስፋ እንደሚቆርጡና ጥንቃቄ የጎደለው ግንኙነት እንደሚያደርጉም ተናግረዋል። በግጭት ምክንያት በሚፈጠረው መፈናቀልና የኑሮ ደረጃ መቀነስ ላልተፈለገ ስራ እንደሚያጋልጥም አንስተዋል። ማግለልና አድሎ አሁንም በስፋት መኖሩንም አመልክተዋል። ችግሩን ለመቅረፍና ስርጭቱን ለመቆጣጠር ውይይት ማድረግና ግንዛቤ ማስጨበጥ እንደሚያስፈልግም አሳስበዋል። በአሁኑ ወቅት በአማራ ክልል 175,955 ሰዎች ከኤችአይቪ ኤድስ ጋር ይኖራሉ ያሉት ባለሙያው፣ በአማራ ክልል የቫይረሱ ስርጭት ምጣኔ 1.09% ሲሆን በሀገር አቀፍ ደረጃ ደግሞ 0.9 ነው ብለዋል። በዚህም የክልሉ ስርጭት ከሀገር አቀፉ እንደሚልቅም አንስተዋል። እንደ አዲስ የተስፋፋውን ኤችአይቪ ኤድስ ለመከላከል ሁሉም የድርሻውን መወጣት እንደሚገባውም መናገራቸውን የዘገበው የክልሉ መገናኛ ብዙሃን አሚኮ ነው። የትግራይ ኃይሎች በአላማጣ አቅራቢያ ከሚገኙ ሁለት አካባቢዎች እንዲወጡ መወሰኑን አቶ ጌታቸው ረዳ አስታወቁ። የትግራይ ክልል ጊዜያዊ አስተዳደር በአላማጣ ከተማ አቅራቢያ በሚገኙ ጋርጃላ እና በቅሎ ማነቂያ በተባሉ ቦታዎች ተሰማርተው የነበሩትን የክልሉ ኃይሎች ከአካባቢዎቹ ለማውጣት ወሰነ። አስተዳደሩ ከዚህ ውሳኔ ላይ የደረሰው ከቀያቸው የተፈናቀሉ የትግራይ ተፈናቃዮች ወደ ነበሩበት ይመለሱ ዘንድ ለማድረግ ነገሮችን ለማቅለል መሆኑን አስታውቋል። የክልሉ ጊዜያዊ አስተዳደር ይህን ይፋ ያደረገው በፕሬዝዳንቱ ጌታቸው ረዳ አማካኝነት ትላንት አርብ ግንቦት 16 ቀን 2016 ዓ.ም ባስተላለፈው መልእክት ነው። አቶ ጌታቸው ትላንት እኩለ ሌሊት ገደማ በይፋዊ የማህበራዊ ትስስር ገጻቸው ባሰፈሩት በዚሁ መልእክት የትግራይ ኃይሎች ከገርጃለ እና በቅሎ ማነቂያ መንደሮች እንዲወጡ የተወሰነው ጊዜያዊ አስተዳደሩ ከፌዴራል መንግስትና ከአማራ ክልል አስተዳደር ጋር የደረሰበትን መግባባት ለማክበር ነው ብለዋል። ጊዜያዊ አስተዳደሩ ከሁለቱ አካባቢዎች ምን ያህል ኃይል እንደሚያስወጣ ግን አልተጠቀሰም። ውድ ተመልካቾች፣ ይህ ዜና የሚተላለፍላችሁ ከኢሳት ነፃ የህዝብ ሚዲያ ነው። አሁን ደግሞ ወደ ውጭ ዘገባዎች አልፋለሁ። የኬንያ ፖሊሶች ከ3 ሳምንታት በኋላ ሄይቲ ይደርሳሉ ተብሎ እንደሚጠበቅ የኬንያው ፕሬዝዳንት ዊልያም ሩቶ ተናገሩ። የኬንያ ሰላም አስከባሪ ፖሊሶች በነውጠኞች ቡድኖች ምክንያት ጸጥታዋ ወደ ደፈረሰው ሄይቲ ለመሰማራት እቅድ የሚያወጡ ልዑካን ሄይቲ መድረሳቸውን ገልጸዋል። ሩቶ ከቢቢሲ ጋር ባደረጉት ቃለ ምልልስ እንደተናገሩት ወደ ሄይቲ የተላከው ቡድን ከሄይቲ ፖሊሶች ጋር ውይይት እያደረገ ሲሆን የኬንያ ፖሊሶች ወደ ሄይቲ የሚገቡበትን መንገድ ያመቻቻል። ሩቶ ይህንን የተናገሩት የ3 ቀናት የአሜሪካ ይፋዊ የስራ ጉብኝታቸውን ካጠናቀቁ በኋላ ነው። ባለፈው አርብ በሄይቲ ከተገደሉ የሃይማኖት አስተማሪዎች መካከል አሜሪካውያን ጥንዶች እንደሚገኙበት መገለጹን ተከትሎ በኬንያ የሚመራው ሰላም አስከባሪ ኃይል በፍጥነት እንዲሰማራ ዋይት ሃውስ ጠይቋል። አሁን ሄይቲ ውስጥ ልዑካን ቡድን ተልኳል። መሬት ላይ ያለው ነገር ምን እንደሚመስል ያለውን መሰረተ ልማትና አቅም እየቃኙ ነው ብለዋል ሩቶ ለቢቢሲ። ከሄይቲ ፖሊስና አመራሮች ጋር ባደረግነው ስምምነት መሰረት ቅኝታችንን ስናጠናቅቅ በ3 ሳምንታት ውስጥ ኃይላችንን ለማሰማራት ዝግጁ ነን ሲሉም ፕሬዝዳንቱ ተናግረዋል። ሰዎችን ማጣት የለብንም። የሃይማኖት አስተማሪዎች መገደል የለባቸውም። ነውጠኛ ቡድኖች ተጨማሪ ሰዎች እንዳይገድሉ ነው ኃይላችንን የምናሰማራው ሲሉም ፕሬዝዳንቱ ጨምረው ገልጸዋል። በሱዳን ዳርፉር ግዛት የዘር ማጥፋት እያንዣበበ የዓለም ትኩረት ግን በዩክሬንና በጋዛ ጦርነት ላይ ብቻ እንደሆነ አንድ የተባበሩት መንግስታት ባለሙያ ገለጹ። የዘር ማጥፋትን ለማስቆም የሚደረገውን ጥረት በተመለከተ የተባበሩት መንግስታት ዋና ጸሐፊን የሚያማክሩት ልዩ ልዑክ አሊስ ዋይሪሙ ንደርቶ ለቢቢሲ እንደተናገሩት በዳርፉር የዘር ማጥፋት የተካሄደበት ወይም ሊካሄድ የሚችልበት ሁኔታ አለ ብለዋል። በሱዳን ኤልፋሽር ከተማ ውስጥ ሰዎች በጎሳ ማንነታቸው ምክንያት የጥቃት ኢላማ መሆናቸውን ባለሙያው ተናግረዋል። በከተማው የሚገኝ የሕክምና እርዳታ የሚሰጥ ተቋም ባለፉት 10 ቀናት 700 ሰዎች መገደላቸውን ዘግቧል። ከዳርፉር ግዛት በሱዳን ጦር ስር የሚገኘው ብቸኛ ከተማ ኤልፋሽር ሲሆን ባለፉት ቀናት ጦርነቱ ተባብሷል። የፈጥኖ ደራሹ ኃይልና የሱዳን ጦር ከአንድ ዓመት በላይ በጦርነት ውስጥ ሲሆኑ በሺዎች የሚቆጠሩ ሰዎች ተገድለዋል። በሚሊዮኖች የሚቆጠሩ ከቤት ንብረታቸው ተሰደዋል። የተመድ ባለሙያ እንደተናገሩት ሁኔታው እንደ ሩዋንዳ እየሆነ ነው ብለዋል። በኤልፋሽር ጥቃት እየተባባሰ ነው። ግጭቱ አስጊ ደረጃ ላይ ይገኛል። ድምፄን ለማሰማት ብሞክርም ትኩረት ያለው በዩክሬንና በጋዛ ጦርነቶች ላይ ስለሆነ ሰሚ አላገኘሁም ብለዋል። ሂውማን ራይትስ ዎችም በዳርፉር የዘር ማጥፋት ስጋት እንዳለ በተደጋጋሚ አስታውቋል። የተባበሩት መንግስታት ከፍተኛ ፍርድ ቤት እስራኤል እየፈጸመችው ያለውን ጥቃት በአስቸኳይ እንድታቆም ውሳኔ አስተላለፈ። የዓለም አቀፉ የፍትህ ፍርድ ቤት ICJ ውሳኔ እስራኤል በፍልስጤማውያን ላይ እየፈጸመችው ያለውን የዘር ማጥፋት ለመግታት እርምጃ እንዲወስድባት ደቡብ አፍሪካ ባለፈው ሳምንት ያቀረበችውን ማመልከቻ የደገፈ ነው ተብሏል። ፍርድ ቤቱ እስራኤል የሰላማዊ ዜጎችን አጠባበቅ ለማሻሻል እርምጃ እንድትወስድ ከዚህ ቀደም ካሳለፈው ውሳኔ በኋላ በጋዛ ያለው ሁኔታ እንደከፋ ሰብሳቢው ዳኛ ናዋል ሳላም ተናግረዋል። እስራኤል ፍርድ ቤቱ ያቀረባቸውን ክሶች አጥብቃ በመቃወም ወታደራዊ ዘመቻዋን የሚያስቆም ማንኛውንም ውሳኔ እንደማትቀበል አመልክታለች። ናዋፍ ሳላም እስራኤል በራፋ ግዛት እየፈጸመችው ያለውን ወታደራዊ ጥቃትና ሌሎች ዘመቻዎች እንድታቆምና የፍልስጤማውያንን ሕይወት ከሚያወድም ማንኛውም እርምጃ ልታቆም ይገባል ሲሉም የዘር ማጥፋት ወንጀል በዓለም አቀፉ ሕግ መሰረት ምን እንደሆነ በማጣቀስ አርብ ዕለት የፍርድ ቤቱን ውሳኔ አንብበዋል። አክለውም እስራኤል የዘር ማጥፋትን ወንጀል ለሚመረምር ማንኛውም የተባበሩት መንግስታት ድርጅት አካል ወደ ጋዛ እንዲገባ እንቅፋት ሳትፈጥር ልትፈቅድ ይገባል ማለታቸውን ሮይተርስ ዘግቧል። በፓፑዋ ኒው ጊኒ በደረሰ የመሬት መንሸራተት 300 ሰዎች መቀበራቸው ተነገረ። በፓፑዋ ኒው ጊኒ አንድ መንደር ባወደመው ከባድ የመሬት መንሸራተት አደጋ 300 ሰዎችና 1100 ቤቶች መቀበራቸውን ሮይተርስ የአገሪቱን ሚዲያዎች ጠቅሶ ዘግቧል። ከዋና ከተማዋ ሞርስቢ 600 ኪሎ ሜትር ርቀት በምትገኘው የኢንጋ ግዛት ውስጥ ያለችውን ካኦካላማ መንደር የመታው የመሬት መንሸራተት አደጋ በመቶዎች የሚቆጠሩ ሰዎችን ሕይወት ሳይቀጥፍ እንደማይቀር ተሰግቷል። እንደ ዘገባው ከሆነ አደጋው የደረሰው ባለፈው ሐሙስ ዕለት ነው። የአውስትራሊያ የውጭ ጉዳይና ንግድ ዲፓርትመንት በሙሊታካ ግዛት የሚገኙ ስድስት መንደሮችም በመሬት መንሸራተቱ አደጋ ጉዳት እንደደረሰባቸው ገልጿል። የነፍስ አድን ሰራተኞች እስካሁን የአራት ሰዎችን አስክሬን ያነሱ ሲሆን የሟቾች ቁጥር እንደሚጨምርም ይጠበቃል። የፓፑዋ ኒው ጊኒ ጠቅላይ ሚኒስትር ጄምስ ማርፔ የአደጋ ጊዜ ባለስልጣናት፣ የመከላከያ ኃይልና የመንገዶች ዲፓርትመንት ነፍስ ለማትረፍ በጥምረት እየሰሩ ነው ብለዋል። ውድ ተመልካቾች፣ ከኢሳት ነፃ የህዝብ ሚዲያ ለሰዓቱ የያዝነው ዜና እስካሁኑ ነበር። ደረጀ ይልማ አብሬያችሁ ቆይቻለሁ። ከቀሪ የኢሳት ዝግጅቶች ጋር ሰናይ ጊዜ።